ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምናላችሁ። ለዛሬ ዕለተ ረቡዕ ጥር 7 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በአፋር ክልል ከመሬት መንቀጥቀጡ ጋር ተያይዞ የተፈናቀሉ ዜጎች የሚደረግላቸው ድጋፍ በቂ እንዳልሆነ ተፈናቃዮቹ ለአሻም ተናገሩ። በአፋር ክልል ሰመራ ከተማ ሰማይ ጠቀስ ሕንፃዎችን መስራት እንደማይመከር የስነ ምድር ተመራማሪዎቹ ለአሻም ተናገሩ። በመንግስት የልማት ስራዎች አፈጻጸም ላይ የአመራር ብቃትና አቅም ውስንነት እንደሚስተዋል በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራህ ተናገሩ። ከውጭ የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን በዶናልድ ትራምፕ ላይ የተሞከሩትን የግድያ ሙከራዎች በተመለከተ ኢራን መወንጀሏን አስተባበሉ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና ምጣኔ ሀብት ዘገባዎቻችን እንዲሁም ደግሞ የስፖርት ዜናዎቻችን ወደ እናንተ የሚቀርቡ ይሆናል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሰኔ ወር ጀምሮ የወባ ወረርሽኝ ከፍተኛ ጭማሪ በታየባቸው 220 ወረዳዎች ካጋጠሙት የስራ ተግዳሮቶች አንጻር የተቀናጀ የምላሽ ስራ መስራት መቻሉን ለአሻም ተናገረ። ከአሻም ጋር ቆይታ ያደረጉት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በስራ ወቅትም ተቋሙ ያጋጠሙት ተግዳሮቶች ስለመኖራቸውም አልሸሸጉም። በሌላ በኩል ከአሻም ጋር ቆይታ ያደረጉት የአሜሪካ ተራድኦ ድርጅት ዩኤስኤድ የተልእኮ ዳይሬክተር ስኮት ሆክላንደር ወረርሽኙ በአንድ ዓመት ብቻ ከ4 ሚሊዮን ወደ 10 ሚሊዮን መጨመሩ ለበሽታው ያለንን ትኩረት መጨመር እንዳለብን አመላካች ነው ሲሉ ለአሻም ነግረዋታል። ናትናኤል በላይነህ።
የወባ ወረርሽኝ በሀገራችን ኢትዮጵያ ከቅርብ ጊዜያት ወዲህ በተለያዩ አካባቢዎች በስፋት እየተሰራጨ እንደሚገኝ በየጊዜው የጤና ሚኒስቴር የሚያወጣቸው መረጃዎች ይጠቁማሉ። በወረርሽኙ የሚያዙ ሰዎች ቁጥር በኢትዮጵያ ብቻ ሳይሆን በተለያዩ ግጭቶች፣ ረሃቦችና ኢኮኖሚያዊ ችግሮች እየፈተኗት በምትገኘው አፍሪካ በከፍተኛ ሁኔታ እየጨመረ መምጣቱንም የተለያዩ ሀገራት የጤና ሚኒስትሮች መረጃዎች ይጠቁማሉ። ይህ በእንዲህ እንዳለ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከዚህ የወባ ወረርሽኝ ጋር ተያይዞ ለበርካታ ዓመታት የመረጃ ልየታ፣ የህብረተሰብ ግንዛቤና ሌሎችንም ስራዎችን ሲሰራ የቆየ መንግስታዊ ተቋም ነው። ኢንስቲትዩቱ በተለይ የወባ ወረርሽኝ ክፉኛ ባጠቃቸው ክልሎች የወባ ስርጭት መረጃ ትክክለኛነትና አስተማማኝነትን እንዴት እንደሚያረጋግጥ የኢንስቲትዩቱ ዋና ዳይሬክተር ዶክተር መሳይ ኃይሉ ለአሻም ነግረዋታል።
የወባ መረጃ ትክክለኛነትና አስተማማኝነት በሀገሪቱ የበሽታዎች ቅኝት ስርዓት አለ። የበሽታዎች ቅኝት ስርዓቱን ደግሞ የተለያዩ የህብረተሰብ ጤና አደጋዎች ሲከሰቱ ሪፖርት የሚደረግባቸው፣ በጊዜ በሙሉነትና በጥራት የሚሰራባቸው የብሔራዊ guideline አለ። በዛ መሰረት ባለሙያዎች የሰለጠኑ አሰራርና አደረጃጀት አለ። በዛ መሰረት መረጃዎች ይቀርባሉ። የቀረቡ መረጃዎች ደግሞ ይረጋገጣሉ፣ validate ይደረጋሉ። ከዛ በተቀመጠ ስታንዳርድ መሰረት ደግሞ የምላሽ ስራዎችን እንሰራለን።
ህብረተሰብ ግንዛቤ አንጻርም መከላከልን መሰረት ያደረገው የኢትዮጵያ ጤና ስርዓትን መሰረት በማድረግ በየወረዳው ስለ ጤና አጠባበቅ ስርዓት ግንዛቤ ማሰራጨት ስራ የሚሰሩ የሰለጠኑ ባለሙያዎች እንደሚገኙ ዳይሬክተሩ በተለይ ለአሻም ነግረዋታል።
እዚህ በኢትዮጵያ ህብረተሰብ ጤና ኢንስቲትዩትም በጤና ሚኒስቴርም እንግዲህ በክልሎችም እንግዲህ ከማህበረሰቡ ጋር ከክልሎች ጋር በጣም በቅርበትና በቅንጅት ነው የምንሰራው። ያ መረጃን መሰረት ነባራዊ ሁኔታን መሰረት ያደረጉ መረጃዎች እና እቅዶች ተነድፈው ነው የሚሰሩት። በመጀመሪያ ደረጃ በብሔራዊ የህብረተሰብ ጤና አደጋዎች ቁጥጥር ስርዓት ውስጥ የመከላከልና አቅም ግንባታ ስራዎችን የሚሰሩ አሰራርና አደረጃጀት እስከ ታችኛው መዋቅር የክትትል ስርዓቱ እስከ ጤና ተቋማት ድረስ አለን።
ለበሽታው ተጋላጭ የሆኑ የማህበረሰብ ክፍሎች የወባ መከላከያ ማግኘታቸውን ከማረጋገጥ አንጻርም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴርና ከማህበረሰቡ ጋር በመሆን መረጃንና ነባራዊ ሁኔታን መሰረት በማድረግ እየሰራ እንደሚገኝ ዳይሬክተሩ ተናግረዋል። ለስደተኞች ጨምሮ ልዩ ድጋፍ ለሚያስፈልጋቸው ሰዎችም ኢንስቲትዩቱ አገልግሎት እየሰጠ ይገኛልም ብለዋል። በዚህ የስራ ወቅትም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ያጋጠሙትን ተግዳሮቶች ስለመኖራቸውም አልሸሸገም።
እንግዲህ ወባ በአፍሪካ ደረጃም በዚህ ባለፉት 3 ዓመታት ጨምሯል፣ በእኛ ሀገርም ጨምሯል። በይበልጥ ደግሞ ወደ 222 የሚሆኑ ወረዳዎች ላይ ከፍ ብሎ፣ ከሌሎቹ ወባማ ወረዳዎች ከፍ ብሎ በመታየቱ ከሰኔ ጀምሮ የተቀናጀ የምላሽ ስራ ስናስተባብር ቆይተናል። እንዲሁም ደግሞ ባለፉት 2 ወራት ደግሞ ከዛም ባለፈ በጣም ጠንከር ያለ ሁሉንም የአመራርና ፖለቲካ አመራሩም በየክልሉ ያለው በባለቤትነት እንዲመራው፣ የህብረተሰብ ባለቤትነት በተለይ የመከላከልና ቁጥጥር ስራዎች ላይ የነበሩ ክፍተቶችን አይተናል። በማህበረሰብ ደረጃ በተለይ ደግሞ የተሰራጩ የአልጋ የወባ መከላከል በተለይ ትንኝ እንዳትነድፋቸው እንዲከላከሉ የተሰጠውን አጎበር በአግባቡ ያለመጠቀም ሁኔታዎች፣ ለምሳሌ ወባ ቀንሷል ብሎ የመዘናጋትና ሁል ጊዜ ካለመጠቀም ጋር ተያይዞ ክፍተቶችን አይተናል።
እስካሁን ድረስ ለወባ ወረርሽኝ መከላከል በሚል ከ27 ሚሊዮን ብር በላይ ፈሰስ እንዳደረገ ለአሻም የነገሯት የአሜሪካ ተራድኦ ድርጅት ዩኤስኤድ በበኩሉ ይህንን ወረርሽኝ ለመከላከል ይውላሉ ያላቸውን የላብራቶሪ ቁሳቁሶች ለኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስረክቧል። አሁን ካሉት የወረርሽኙ አሃዞች አንጻርም የህብረተሰብ ጤና አቅሙን መገንባት ወሳኝነት አለው ሲሉ የአሜሪካ ተራድኦ ድርጅት የተልእኮ ዳይሬክተር ስኮት ኦክላንድ ለአሻም ነግረዋታል።
Yeah, well, first of all, as you mentioned, the number of cases, not just in Ethiopia, but in many places, has really gone up in a rapid fashion.
በወረርሽኙ የሚያዙ ሰዎች ቁጥር በኢትዮጵያ ብቻ ሳይሆን በመላው አፍሪካ በጣም ጨምሯል። ያንን ለመዋጋትም የማህበረሰብ ጤና አቅምን ለማሳደግ የበሽታውን ተጋላጭነት በበቂ ሁኔታ መመርመር ፍጹም አስፈላጊ ነው። ለዚህም ነው በዛሬው ዕለት በዩኤስአይዲ ስም አዲስ የቴክኖሎጂ ውጤት የሆኑትንና ለዘመቻው አዲስ ግኝት የሚያመጡትን 127 ኮምፒውተሮች ለማስረከብ በዚህ በመገኘቴ ደስተኛ የሆንኩት።
Which is why I'm really pleased to be here today on behalf of USAID and the U.S. government.
ስኮት የወረርሽኙ በፍጥነት ጭማሪ ለበሽታው ትኩረት መስጠትና አገልግሎቶችን በተጨማሪ ሁኔታ ወደ መሬት ማውረድ አስፈላጊ እንደሆነም ከአሻም ጋር በነበራቸው ቆይታ ተናግረዋል።
And when you're looking at an increase of cases from 4 to 10 million in only a year,
ወረርሽኙ በአንድ ዓመት ብቻ ከ4 ሚሊዮን ወደ 10 ሚሊዮን እንዳደገ ስታይ ያለህን ሁሉንም አቅም በዛ ላይ መጠቀም እንዳለብህ የሚያመላክት ነው። በዚህ ኢንስቲትዩት ያየሁት ነገር አስደሳች ቢሆንም ነገር ግን መሳሪያዎቹ ለህብረተሰቡ አገልግሎት ወደ መሬት መውረድ አለባቸው። በዩኤስአይድ በኩል ከ27 ሚሊዮን ብር በላይ ለወባ ወረርሽኝ ብቻ አስተዋጽኦ አድርጓል።
For USAID, we've contributed over 27 million towards malaria alone. So this is just one aspect of all the support that USAID is providing.
ወደፊት በአጠቃላይ ከጤና አጠባበቅ ጋር በተገናኘ ራስን ከመቻል አንጻር ዩኤስኤድ በገጠር ደረጃ ለጤና ባለሙያዎች ስልጠና ለመስጠት ከጤና ሚኒስቴርና ሌሎች አካላት ጋር ለመስራት ዝግጁ መሆኑንም ስኮት ተናግረዋል።
Well, as we talked about today, the diagnosis doesn't take place here. Usually, it takes place out in the regions, in the public health facilities.
ምርመራው በዚህ የሚደረግ ሳይሆን በተለያዩ ክልሎች ባሉ የጤና ተቋማት ነው ባለሙያዎቹም ሊኖሩ የሚገባው። በዛ ነው ዶክተሮቹና ሌሎች የጤና ባለሙያዎች ይህንን ውሳኔ እንዴት ነው የሚወስኑት የሚለው ነው ዋነኛው ጉዳይ። ስለዚህ በእውነትም ይህን የአካባቢያዊ ጥቅምና አቅም ጉዳይ ነው።
That the doctors, the nurses, the technicians at the local level, they're the ones that need the training, they're the ones that need the equipment.
አሜሪካ ከዚህ ልገሳ ባለፈ በኢትዮጵያ የጤና ስርዓት ላይ ያላት የወደፊት እቅድ ምንድን ነው በሚል ከአሻም ለቀረበላቸው ጥያቄም ዳይሬክተሩ ድርጅታቸው በጤናው ዘርፍ በርካታ ድጋፎች እንደሚያደርግ ጠቅሰው የወባ ወረርሽኝ በርካታ ገዳይ ከሆኑ በሽታዎች አንዱ እንደሆነ አንስተዋል።
Well, this project is part of a broader approach of supporting capacity, increasing the quality of the healthcare that's provided.
ይህ ፕሮጀክት ለተጠቂዎች እንክብካቤንና ጥራትን በመጨመር የሚያስፈልጋቸውን መሳሪያዎች ማግኘታቸውን ለማረጋገጥ ሰፋ ያለ የድጋፍ አቀራረብ ነው። ዩኤስአይድ በርካታ ነገሮችን ይደግፋል። ምርመራዎችን፣ ጥራት ያለው የጤና እንክብካቤን፣ የበሽታዎች መከላከልንና መቆጣጠርን እንደግፋለን። ከጤና ሚኒስቴር ጋር ያለን አጋርነትም የሚቀጥል ነው። ማላሪያ አሳሳቢ በሽታ ነው። ነገር ግን በዓመት ከ100,000 በላይ ሰዎችን ከሚገድለው የቲቢ በሽታ ጨምሮ ካሉ ገዳይ በሽታዎች ውስጥ አንዱ ነው።
Malaria is important, but it's one of many diseases that are killers. Tuberculosis is something that kills over 100,000 people a year.
በአፋር ክልል ከመሬት መንቀጥቀጡ ጋር ተያይዞ የተፈናቀሉ ዜጎች የሚደረግላቸው ድጋፍ በቂ እንዳልሆነ ተፈናቃዮቹ ለአሻም ተናገሩ። ምንም እንኳን በክልሉ መንግስት የተለያዩ ድጋፎች ቢቀርብላቸውም በቂ ባለመሆኑ ድጋፉ ያልደረሳቸው ተፈናቃዮች መኖራቸውን ለአሻም ጨምረው ተናግረዋል። መሰረት ነቃ እንደሚከተለው ያቀርበዋል።
በአፋር ክልል በተለያየ ጊዜ የተለያየ መጠን ያለው የመሬት መንቀጥቀጥ በመከሰት ላይ ሲሆን በርካታ ቁጥር ያለው ነዋሪ አካባቢውን ለቆ መፈናቀሉ ይታወሳል። ከአሻም ጋር ቆይታ ያደረጉ ሁለት ተፈናቃዮች ከቀድሞ መኖሪያቸው በ23 ኪሎ ሜትር ርቀት ላይ መስፈራቸውን ለአሻም የነገሯት ሲሆን በአካባቢው የመንግስት አስተዳደር ድጋፍ እያደረገላቸው እንደሚገኝ ጠቅሰው ነገር ግን በቂ እንዳልሆነ ተናግረዋል። የተፈናቀለው ሕዝብ የሁለት ወረዳ ሕዝብና የከሰም ስኳር ፋብሪካ ሰራተኛ መሆኑን አብራርተው ቁጥሩንም ብዙ ሲሉ የሚጠቅሱት ተፈናቃዮቹ እስካሁን ድረስ በመንግስት በኩል መኮረኒና ሸራ መሰል ድጋፎች እየተደረጉላቸው መሆኑን ተናግረዋል። አክለውም በቂ እርዳታ ይመጣል በሚል ተስፋ ውስጥ እንደሚገኙ ገልጸው እስካሁን ድረስ ሁለት ጊዜ ብቻ እርዳታ በስፍራው መድረሱን ጠቁመው ከተፈናቃዮቹ መካከል የተወሰኑ ሰዎች ተጠቃሚ ሆነዋልም ብለዋል። ያም ቢሆን በቂ አይደለም ባይ ናቸው።
ያው ተስፋ ነው ይመጣል በማለት ተስፋ ነው እንጂ አንዴ ወርዶልናል። ያው ለተወሰኑ ሰዎች ተቀብለዋል። እነኛም አንዳንድ ሙከረኒ ነው እስካሁን ያው አንዳንድ ሸራ ደግሞ ለተወሰነ ሰጥተዋል። ያልደረሰውም አለ።
አልበከም እንጂ የሰጡት አሉ። አልበከም፣ ህዝብም አይበካም። ህዝብ በጣም ሀገር ህዝብ ነው ያለው። የሚመጣ ነገር ይመጣል፣ ግን አይበካም። የተደረገ ማነው መኮራኒ መዳበሪያና 50 መኮራኒ መዳበሪያና ማነው ደኪክ እና ሰራ ይሄ ከላይ ቤት ላይ የሚረበስበት ተራ አለ አይደለም? በቃ እሱ ነው የተሰጠ ያለ።
የክልሉ መንግስት በቂ እርዳታ ያቀርብልናል በሚል ተስፋ ውስጥ መሆናቸውን የሚናገሩት በአፋር ክልል በተለይም አዋሽ ፈንታሌ አካባቢ የተከሰተውን የተለያየ መጠን ያለው የመሬት መንቀጥቀጥ ተከትሎ የተፈናቀሉት ነዋሪዎቹ ከነጭራሹ መንግስት ያቀረበው እርዳታ ያልደረሰው ተፈናቃይ መኖሩን ደጋግመው አብራርተዋል። ምንም አይነት እርዳታ ያልደረሳቸው ተፈናቃዮችን በሚመለከት ለአስተባባሪዎቹ ጥያቄ ማቅረባቸውን አስቀድመው እርዳታው ያልደረሳቸውን ተፈናቃዮች ዝርዝር በመመዝገብ ይመጣል ከመባል ያለፈ ምላሽ እንዳልተሰጣቸውም ጠቅሰዋል። የተደረገው እርዳታ በቂ ያለመሆኑን የጠቀሱት ተፈናቃዮቹ አሁን የሚገኙበት ጊዜያዊ መጠለያ ከመሬት መንቀጥቀጡ ጋር በተገናኘ የሚሰሙ ፍንዳታዎች እንደሌሉም ገልጸዋል። አሁን ላይ በሚገኙበት ቦታ የመሬት መንቀጥቀጡም ቢሆን ከንዝረት ያለፈ አደጋ የሚፈጥርባቸው እንዳልሆነም ተናግረዋል።
ድጋፍ ያው ይመጣሉ ገና ይመጣል በማለት ተስፋ ነው እንጂ እስካሁን ያው አንድ ሁለት ባጆ አወርደዋል እና ያው የተወሰነ ሰው ተቀብሏል፣ የተወሰነ ሰው ቀርቷል። በጣም ህዝቡ ብዙ ስለሆነ የተለያየ ብሔር ነው ያው አንድ ላይ ያው እየሰጡ ያሉት። የተወሰነ ሰው ያው ይቀራል። ለሁሉም ጠይቀናል። ያው በወረቀት ላይ ያው አስፍረዋል። ማንኛውንም ያው ስም ዝርዝር ይዘዋል። ያው ይመጣል ብለው በተስፋ እየጠበቅን ነው።
ምንም አይበካም፣ አንድ ነገርም አይበካም። ግማሽ ህዝብም አልደረሰም። አርባ ዋና እስዋልቲ መዶሪያ ላይ ነን። እዛ እስዋልቲ ሀዋስ ወንዙና አርባ ሀዋስ አርባ እስዋልቲ መሀል ላይ ነን። እኛ የነበረው ይሄ ዱለሳ ቀበሌ ነው። ከሰም ስኳር ፋብሪካ ላይ ነን የነበረበት 23 ኪሎ ሜትር። አንዳንድ ጊዜ መንቀጥቀጥ አለ እንጂ ድምፅ የለም። እኛ የነበረበት አይነት የለም፣ ስንትት የለም፣ ድምፅ የለም። እዛ በጣም ድምፅ አለ። መሬቱ በጣም ድምፅ አለ፣ መንቀጥቀጡም በጣም ሪስክ የለም።
በዚህ ዘገባ ላይ የክልሉን መንግስትና ወቅታዊ አስተባባሪዎችን ለማናገር ከፍተኛ ጥረት ቢደረግም ስልክ ባለመነሳቱ በተለይ የአስተባባሪዎችን ምላሽ በዘገባው ማካተት አልተቻለም። አስተባባሪዎቹ ምላሽ ለመስጠት ፈቃደኛ በሆኑበት አፍታ አሻም የምታስተናግዳቸው ይሆናል። በክልሉ በተፈጠረው የመሬት መንቀጥቀጥ ከ38 የሚልቁ ቤቶች መደርመሳቸውንና ሁለት ትምህርት ቤቶች የከሰም ስኳር ፋብሪካን ጨምሮ ጉዳት እንደደረሰባቸው መዘገቡ ይታወሳል።
በአፋር ክልል ሰመራ ከተማ ሰማይ ጠቀስ ህንፃዎችን መስራት እንደማይመከር የስነ ምድር ተመራማሪዎቹ ለአሻም ተናገሩ። በአዲስ አበባ ዩኒቨርሲቲ በስነ ምድር ትምህርት ቤት የእሳተ ገሞራና የመሬት መንቀጥቀጥ ተመራማሪ የሆኑት አታላይ አየለና ደረጃ አያሌው ከወራት በፊት ጀምሮ በአፋር ፈንታሌና አጎራባች ስፍራዎች እየተከሰተ ያለው የመሬት መንቀጥቀጥ አደጋ አስመልክቶ ከአሻም ጋር ባደረጉት ቆይታ ሰፋ ያለ መረጃና ሙያዊ ማብራሪያ ሰጥተዋታል። በዚህም በአካባቢው በየጊዜው ከሚስተዋለው የመሬት መንቀጥቀጥ ክስተት አንጻር የግንባታ ደረጃን በሚመጥን የኢትዮጵያ ከተማ ልማት ሚኒስቴር የሚያወጣውን ሕግ መከተል ተገቢ መሆኑን እንዳለበትም ባለሙያዎቹ ምክረ ሀሳባቸውን ተናግረዋል። ኢየሩሳሌም አለሙ።
ከወረሃ መስከረም 2017 ዓ.ም ጀምሮ በአፋር ክልል ፈንታሌ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ በአዲስ አበባና አካባቢው እየተሰማ እንደሚገኝ ይታወቃል። ከዚሁ ጉዳይ ጋር በተያያዘ ከአሻም ወቅታዊ ዝግጅት ክፍል ጋር ለሕብረተሰቡ የግንዛቤ ማስጨበጫ መረጃ ይሰጧት ዘንድ የጋበዘቻቸው በአዲስ አበባ ዩኒቨርሲቲ የስነ ምድር ትምህርት ቤት የእሳተ ገሞራና የመሬት መንቀጥቀጥ ሳይንስ ተመራማሪዎቹ ክስተቱ በሚስተዋልባቸው ከተሞች ሰማይ ጠቀስ ህንፃዎችን መገንባት አይመከርም ይላሉ። በተለይም በታላቁ ምስራቅ አፍሪካ ስምጥ ሸለቆ ውስጥ በሚገኘው በአፋር ክልል ከተማ ሰመራ መሰል ህንፃዎችን ከመገንባት መቆጠብ ቀድሞ ለመከላከል የሚጠቅምና ተገቢ ነው የሚል ሙያዊ አስተያየቶቻቸውንም ሰጥተዋል። ይህንኑ ጉዳይም በጥልቀት ያብራሩት በስነ ምድር ትምህርት ቤቱ የመሬት መንቀጥቀጥ ሳይንስ ተመራማሪና መምህር የሆኑት ፕሮፌሰር አታለል አየለ የኢትዮጵያ ከተማ ልማት ሚኒስቴር ከግንባታ ደረጃ ጋር ተያይዞ የሚያወጣቸውን ህጎች ከደህንነት አንጻር ተግባራዊ ማድረግና አስገዳጅ ሊሆኑም ይገባል ይላሉ። ከዚሁ የህንፃ ግንባታ ጋር ተያይዞ የሚስተዋሉ ብልሹ አሰራሮች ሲስተዋሉ የሚመለከታቸው የመንግስት አካላት ቁጥጥር ማድረግ እንደሚገባቸውም አመላክተዋል።
አፋርና አካባቢው ያው አሁን ሰመራ ዋና የአፋር ክልል ዋና ከተማ ነች እና አሁን እሱ ብዙ ሰማይ ጠቀስ ፎቅ አይመከርም። ማን ይቆጣጠረዋል? ሌላ ነገር ነው። በነገራችን ላይ የዚህ የግንባታ ደረጃ እኮ የኢትዮጵያ ከተማ ልማት ሚኒስቴር አውጥቷል። አሁን ትልቅ ፈተና የሆነው መሀንዲሶቹን በስፋት ፈተና የሆነባቸው ያንን ደረጃ አስገዳጅ የሆነ እንትን አይደለም ያለው፣ ቁጥጥሩም የጠበቀ አይደለም እና አንዳንድ ጊዜ እንትንም በሙስና የሚሆን በምን በውቂያ እንደዚህ ያለ አይደለም። እኛ ሀገር አሰራሮች ብዙ ፎቅ የሆነውን ማለት ብዙ ደረጃ ያለውን ፎቅ የሚጸድቅበት ዲዛይኑ እንደዚህ እንደዚህ አይነት አሰራሮች አሉ።
የመሬት መንቀጥቀጥ ሳይንስ ተመራማሪና መምህሩ ይህን ጉዳይም በምሳሌነት ሲያስረዱ በዳግማዊ አጼ ኃይለስላሴ ዘመነ መንግስት በኦሮሚያ ክልል አዳማ ከተማ ይህን ክስተት በመፍራት ከህንፃ ግንባታ ጋር ተይዞ ክልከላዎች እንደነበሩም አስታውሰዋል። በሰመራ ከተማ ላይ የግንባታ ጥንቃቄ ካልታከለበት ከፍተኛ ውድመት ሊደርስ ይችላል ሲሉም ያለፉ ተሞክሮችንና ሙያዊ የምርምር ግኝቶችን ተንተርሰው ማብራሪያዎችን ሰጥተዋል። አደጋ ሊደርስ የሚችለው ከ6 ሬክተር ስኬል በላይ ሲመዘገብ እንደሆነም ገልጸው ቅድመ ጥንቃቄ ያስፈልጋልም ሲሉ ምክረ ሀሳባቸውን አቅርበዋል።
አሁን ስምጥ ሸለቆ ውስጥ አሁን ለምሳሌ በንጉሱ ዘመን አዳማ ውስጥ ከ3 ነው 4 ፎቅ በላይ እንዲሰራ አይፈቀድም ነበር። አሁን ማት ፎቅ ተሰርቶ ታያለሽ። ሰመራም አሁን ከሰርዶ 6.2 በሬክተር ስኬል ተፈጥሮ ሰርዶ ከተማን የዋደመው መሬት መንቀጥቀጥ ከተፈጠረበት በወፍ በረር በዛ ቢባል 20 30 ኪሎ ሜትር ርቀት ላይ ነው ያለችው። ስለዚህ ያ የተከሰተው መጠን መሬት መንቀጥቀጥ ወደፊት አይፈጠርም አይባልም፣ ሊፈጠር ይችላል ማለት ነው። በራሷ ጊዜ ስለሆነ እንደዚህ ያመቀች ይሆናል የምታስተነፍሰው መሬት ማለት ነው። ስለዚህ ሰመራ ከተማ ጥፋት ሊደርስ ይችላል።
በተመሳሳይ ጉዳይ ላይ ማብራሪያ ለአሻም የሰጧት በስነ ምድር ትምህርት ቤቱ የእሳተ ገሞራ ተመራማሪና መምህር ፕሮፌሰር አየለ ደረጀ ናቸው። ተመራማሪው በማህበረሰቡ ላይ የግንዛቤና እንዲሁም በኢትዮጵያ ደረጃ የስነ ምድር ካርታ እንደ ሀገር አለመኖሩን አስታውሰው ይህ ጉዳይ ታሳቢ ተደርጎ መሰራት እንዳለበት ሙያዊ ጥቆማቸውንም ለመንግስት ሰጥተዋል።
የትኩረት ከመሰጡ አንጻርና እነዚህን ትምህርት ተቋሞች ከማደራጀቱ አንጻር ጥሩ የሆነ የስነ ምድር ካርታ በኢትዮጵያ ደረጃ ኢትዮጵያን የሚሸፍን መዘጋጀት አለበት እና አሁን ያሉት በጣም እዛዚህ እና በጣም ብዙ ጥልቅ ነገር የሌላቸው ስለሆነ ይሄ ሌላው እንግዲህ ትኩረት ሊሰጥበት የሚችለው ጥሩ የሆነ ዝርዝር ነገር ሊያሳይ የሚችል የስነ ምድር ካርታ በመላ ሀገሪቱ መሰራት አለበት ብዬ ነው የማምነው።
አሁን ላይ እየተስተዋለ ያለውን የመሬት መንቀጥቀጥ ወይም ንዝረት ተከትሎ መፍትሄ አፈላላጊ የሆኑ የተለያዩ ኮሚቴዎች መዋቀራቸውን የሚገልጹት ተመራማሪዎቹ ከዚህ ውስጥም አንዱ በአዲስ አበባ ከተማ ከንቲባ ጽሕፈት ቤት የተቋቋመ መሆኑን በማስታወስ ዓላማውንም ለአሻም ነግረዋታል።
እየተጸነሰ ያለ ማለት ወደፊት በተለይ ደህንነትን በተመለከተ፣ ምርምርን በተመለከተ ምን መደረግ አለበት፣ በተለይ ህንፃዎች ላይ ወደ እሱ ልመጣም ነበር። የቅድሙ ዋና አንኳር ያልኳቸው ሁለት ነጥቦች እነሱ ናቸውና አሁን የተሰሩ ህንፃዎች አዲስ አበባ ውስጥ already የነበሩ ታሪካዊ ህንፃዎች ምንድን ነው፣ በምን መልክ ብንሄድባቸው ነው ጥንቃቄ ልናደርግ የምንችለው፣ ወደፊት መሰራት ያለባቸው ላይ ምን መደረግ አለበት፣ እንደገና የከተማው ደግሞ ሽፋን ማለት አብዛኛው አሁን በህንፃ የተያዘው የአዲስ አበባ ከተማ ጠንካራ ነው ቦታው እና ዘርፈ ብዙ የሆነ ምርምር መደረግ አለበት ነው።
ሳይንሳዊ ምርምሩና የጥናት ውጤቱን ተመርኩዞ ጥንቃቄ የሚሹና ችግሩ የሚስተዋልባቸውን የከተማው ስፍራዎችን ያካተተ ካርታ ለማዘጋጀትም እንደሆነ አመልክተዋል።
እስካሁን የተመዘገበው መረጃ በተለያየ መንገድ አሁንም በመመርመር አዲስ አበባ እንዴት ነው ስሪቷ፣ ከስምጥ ሸለቆ ምን ያህል ይርቃል፣ የአፈሩስ ባህሪ ምን ይመስላል፣ የመሬት መንቀጥቀጦችስ መቼ ተፈጥረው ያውቃሉ? ለምሳሌ አሁን እየተፈጠረ ያለው አስኮ ያለ ሰው ሊሰማ ይችላል። እዚህ የካ ሚካኤል አካባቢ ያለ ሰው ላይሰማ ይችላል።
ጀሞ ያለ ሰው ይሰማል። እንደዚህ አይነት ነገር እና ለምንድን ነው ይሄ የሚሆነው? አፈሩ ምን አይነት ባህሪ ቢኖረው ነው ይሄ ነገር ሊሆን የቻለው? ስለዚህ የት አካባቢ ያሉት ናቸው በጣም እንትን የሆኑት፣ sensitive የሆኑት የተሰማቸው ለምንድን ነው? እና ሳይንስን መሰረት አድርጎ እና ድሮም የተመዘገበውን መረጃ መሰረት በማድረግ ቅድም ያልኩት ለጥፋት መነሻ ይሆናል ያልኩት hazard map እና የ risk map መሰራት አለበት።
እነዚህ ለአሻም ሙያዊ ማብራሪያቸውን የሰጧት በአዲስ አበባ ዩኒቨርሲቲ የስነ ምድር ትምህርት ቤት የመሬት መንቀጥቀጥ ሳይንስና የእሳተ ገሞራ ተመራማሪዎችና መምህራን አሁን የሚስተዋለው የመሬት መንቀጥቀጥ መጨረሻውንና በመንግስት ደረጃ መደረግ አለባቸው ያሏቸውን ዘላቂ የቅድመ ዝግጅት ጥንቃቄዎችን ጨምሮ የሰጡትን ጥልቅ መረጃ ከሰሞኑ በአሻም ወቅታዊ ዝግጅት የሚለቀቅ ይሆናል።
በመንግስት የልማት ስራዎች አፈጻጸም ላይ የአመራር ብቃትና አቅም ውስንነት እንደሚስተዋል በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራህ ተናገሩ። በአንዳንድ ከተሞች ህገወጥ የመሬት ወረራዎች እንደሚፈጸም በመጀመሪያው መንፈቅ ዓመት ድጋፋዊ ሱፐርቪዥን በሚኒስትሮች አማካኝነት የተከናወኑ ሪፖርቶች በቀረበበት ወቅት መነሳቱ አሻም ተመልክታለች። ብርሃን እሸቴ።
መንግስት ጠንካራ ስርዓት ለመገንባትና የህዝቡን ኑሮ ለማሻሻል የተቀረጹ ሀገራዊ መርሃ ግብሮችና እቅዶች አተገባበር ላይ የሚስተዋሉ ችግሮችን ለመለየትና ድጋፎችን ለመስጠት ሶስት አይነት ስርዓቶች እየተከተለ እንደሚገኝ አስታውቋል። ከእነዚህ ውስጥ የፌዴራል ድጋፋዊ ሱፐርቪዥንና ግብረ መልስ ስርዓት አንዱ ነው። የመጀመሪያው መንፈቅ ዓመት ድጋፋዊ ሱፐርቪዥን በሚኒስትሮች አማካኝነት ከተከናወነ በኋላ የግምገማ መድረክ ተካሂዷል። ሱፐርቪዥኑ በሌማት ትሩፋት፣ የቱሪዝም አጠቃቀም፣ የማዕድን ዘርፍ፣ የኮሪደር ልማትና የዲጂታል ኢትዮጵያ አተገባበር ላይ ማተኮሩን በመድረኩ ላይ የተገኙት በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ የሆኑት አቶ አደም ፋራ ተናግረዋል። አቶ አደም በድጋፋዊ ሱፐርቪዥኑ ተገኝተዋል ያሏቸውን ጠንካራ ጎኖች አብራርተዋል።
በሀገር አቀፍ የልማት ኢኒሼቲቮች ላይ ያለው ግንዛቤና የአፈጻጸም ደረጃ ማደጉ፣ በሁሉም ዘርፎች ምርትና ምርታማነት በከፍተኛ ደረጃ እያደገ መሆኑና ለዚህ ውጤት ያበቃንም የአካባቢ ጸጋ፣ መሬት፣ የሰው ኃይል አቅም፣ የእውቀት፣ የቴክኖሎጂና የሌሎች ግብአቶች አጠቃቀም ላይ ከፍተኛ መሻሻል ማምጣት መቻላችን እንደሆነ፣ የምግብ ዋስትናን ለማረጋገጥ፣ ለስራ ዕድል ፈጠራ፣ ለገቢ ማደግ፣ ለተኪ ምርቶችና ለኤክስፖርት ከፍተኛ ፋይዳ ያላቸው ስራዎች የተሻለ ትኩረት ማግኘታቸው፣ በሁሉም የልማት ስራዎች የህዝብ ተሳትፎና ድጋፍ ማደጉን፣ ስድስት የስራ ባህል ለውጥ እየመጣ መሆኑን፣ በተለይም ስራዎችን በፍጥነት የመስራት የጊዜ አጠቃቀም ማለትም ቀን ብቻ ሳይሆን ማታም ጭምር የመስራት።
በተመሳሳይ መልኩ በድጋፋዊ ሱፐርቪዥኑ የተስተዋሉ ክፍተቶችንም በንግግራቸው አንስተዋል።
በየአካባቢ ባሉ አመራሮች ቁርጠኝነትና ብቃት ልዩነት ምክንያት አሁንም ከመዋቅር መዋቅር የአፈጻጸም ልዩነት የሚታይ መሆኑ፣ ተጨባጭ ክፍተትን መሰረት ያደረገ የተቀናጀና ውጤታማ የሆነ ድጋፍ የመስጠት ውስንነት መኖሩ፣ ከጥራት አኳያ ትኩረት የሚሹ ፕሮጀክቶችና የልማት ስራዎች መታየታቸው፣ ህገወጥነትን በሚፈለገው ደረጃ መቆጣጠር አለመቻሉ፣ በጸጥታ ችግር ምክንያት በሙሉ አቅም ወደ ስራ ያልገቡ አካባቢዎች መኖራቸውና የተሰሩ ስራዎችና የተገኙ ውጤቶችን በሚገባ ኮሚኒኬት አለማድረግ ናቸው።
በግምገማ መድረኩ ሚኒስትሮች በመስክ ምልከታ ያስተዋሏቸውን ክንውኖች የገለጹ ሲሆን በተለይ የጸጥታ ችግር በሚስተዋልባቸው የኦሮሚያና የአማራ ክልል ከልማት ስራዎች ጎን በጎን የመልካም አስተዳደር ስራዎች እየሰሩ እንደሚገኙ አብራርተዋል። በግብርና ዘርፍ የመሬት ብክነት እንደሚስተዋል ያነሱት ሚኒስትሮቹ ኢትዮጵያ ራሷን ችላ ወደ ውጭ መላክ በጀመረቻቸው እንደ ጠርሙስ ያሉ ምርቶች ላይ የታሪፍ ችግር እንደሚስተዋልም ገልጸዋል።
ኦሮሚያ ክልል የመስክ ላይ ስራ ምልከታ የወተት ሀብት ልማት፣ ድለባ፣ የዶሮና እንቁላል ልማት እንደዚሁም በነሱ በኦሮሚያ ክልል የአሳማ እርባታም ጨምሮበታል። ንብ ማርባትና የማር ምርት በእነዚህ ዙሪያ ላይ በጣም ጥሩ እንቅስቃሴ ነው የተጀመረው። የጸጥታ ስራ፣ የልማት ስራ፣ የመልካም አስተዳደር ስራ እየሰሩ ናቸው የሚገኙ።
ምስራቅ አማራ ሶስት ዞኖች ነው ያየነው። በተለይ በዶሮ ልማት፣ በእንቁላል ልማት እና በወተት ልማት ጅማሮዎች አሉ። እንደ ክፍተት ያየነው ከአንድ ግለሰብ ይዞታና በሌላኛው ግለሰብ ይዞታ መካከል ክፍተት አለ፣ ድንበሮች አሉ። እነኛ ሲጠራቀሙ ብዙ መሬት ይባክናል ማለት ነው። ከማኑፋክቸሪንግ አንጻር ደብረ ብርሃን ላይ አንድ የጠርሙስ ፋብሪካ አለ። ኢትዮጵያ ከውጭ ስታስገባ የነበረውን የቢራ ጠርሙስም የለስላሳ መጠጦች ጠርሙስም ያስቀረ ማለት ነው። ማስቀረት ብቻ አይደለም፣ ኤክስፖርት ማድረግም ጀምሯል።
ነገር ግን ኤክስፖርት በሚያደርግበት ጊዜ የታሪፍ ችግር አለ ማለት ነው። በተለይ ወደ ጎረቤት ሀገሮች ኬንያ።
ትኩረት የሚሹ ብለን የለየነው የበለጠ ልማት ለማምጣት በየከተሞቹ መሬትን በወረራ የመያዝ ዝንባሌዎች አሉ። እነኚህን የመቆጣጠርና የመከላከል ስራዎች መሰራት አለባቸው። መልካም ስራዎች የበለጠ መስፋት አለባቸው። በተለይም የልማት ትሩፋት ስራ።
በሌላ በኩል በደቡብ ምዕራብ ኢትዮጵያ ክልል ውስጥ በአንዳንድ አካባቢ ተመሳሳይ ፕሮጀክቶች እየተከናወኑ እንደሚገኙ ተገልጿል። በሲዳማ ክልል ውስጥ ለሚገኙ የልማት ስራዎች የገበያ ትስስር አለመፈጠር ሌላኛው ተግዳሮት ሆኖ መገኘቱን ሚኒስትሮቹ በመድረኩ ላይ አንስተዋል።
አንድ initiative ወተት ነው ከተባለ ወተት ብቻ ታያለ። እሱም ሁሉ ቤት ያንኳኳ አይነት ነገር አለ። ማር ነው ከተባለ ማር ብቻ ነው የምታየው። ሁሉንም ጸጋዎች አንድ ቦታ ላይ በ initiative መሰረት መስራት ላይ gap አለ። Clarity ችግር አለው። ታችኛው አመራር ከቁርጠኝነት አንጻር ይሄ ቀረው የሚባል አይደለም።
የንግድ ስርዓትን በሚመለከት በተለይ የገበያ ትስስርን ለመፍጠር የሸማች ማህበራት ላይ ትኩረት ሊሰጥ እንደሚገባ አንዱ ትልቁ ክፍተት እሱ መሆኑን ተመልክተናል። ትኩረት ሊሰጣቸው የሚገቡት ብዬ መጨረሻ ላይ የማነሳቸው አንደኛው የግብርና ምርት እና የሌማት ትሩፋት ስራዎች ወደ ገበያ ሊደርሱ የሚችሉበት መንገድ ላይ በጣም ትልቅ intervention የሚፈልግ ነው። በጣም ብዙ ምርት አለ። ወደ ገበያ ማውጣቱ ላይ challenge አለ።
አቶ አደም ፋራህ መድረኩ ኢትዮጵያ ከልመና የምትላቀቅበት ጊዜ ሩቅ አለመሆኑን ያመላከተ ሆኖ እንዳገኙት ተናግረዋል። የአፈጻጸም ልዩነቶች ከአመራር ብቃትና ቁርጠኝነት ማነስ ጋር የተያያዘ መሆኑንም ገልጸዋል።
በአጠቃላይ ያለው ሁኔታ ኢትዮጵያ ከተረጅነትና ከልመና የምትላቀቅበት ጊዜ ሩቅ እንዳልሆነ፣ ከአካባቢ አካባቢ ያለው ልዩነት በዋናነት ከአመራር ቁርጠኝነትና ብቃት ጋር የተያያዘ ነው። ስለዚህ በዚህ መድረክ ዋናው የተፈለገው ከ supervision ኑ ምን ተማርን እንደ ፌዴራል መንግስት፣ በቀጣይ መልካም ተሞክሮች እንዲሰፉ፣ ክፍተቶች ደግሞ መፍትሄ አግኝተው እንዲሞሉ፣ ድጋፍ የሚያስፈልግበት ቦታ ላይ ደግሞ ተገቢው ድጋፍ እንዲሰጥ ከኛ ምን ይጠበቃል የሚለውን በዋናነት ለማየት ነው።
ለ2017 የትምህርት ዘመን የ12ተኛ ክፍል መውጫ ፈተና ለመውሰድ ከ600 ሺህ በላይ ተማሪዎች መመዝገባቸውን የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር እሸቱ ከበደ በተለይ ለአሻም ተናገሩ። የትምህርት ምዘናና ፈተናዎች አገልግሎት የ2017 ትምህርት ዘመን የኢትዮጵያ ሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና ምዝገባ ትላንት ማክሰኞ ጥር 6 ቀን 2017 መጠናቀቁን ለአሻም ነግረዋታል። አገልግሎቱ በየክልሎቹ ከሚገኙ የትምህርት ተቋማት ጋር በጋራ እየሰራ መሆኑንም ዋና ዳይሬክተሩ ከአሻም ጋር በነበራቸው ቆይታ ተናግረዋል።
ተማሪዎቹ በአግባቡ ትምህርት መማራቸውንና ለፈተናም ዝግጁ መሆናቸውን፣ በሌላ በኩል exam eligibility የምንለው አለ። ያንን በማረጋገጥ በኩል ከክልል መዋቅር በተለይም ከትምህርት ቤቶች ጋር አብረን ነው የምንሰራው፣ በተዋረድ ካለው መዋቅር ጋር ማለት ነው። በዚህ መሰረት ለፈተና ብቁ ወይም ዝግጁ የሆኑት ተማሪዎች በዚህ ሰዓት በመደበኛ፣ በማታ፣ በርቀት በሚል ተመዝግበው ምዝገባቸውን አጠናቀዋል።
ይህ የምዝገባ ሂደት በአማራ ክልል በኢንተርኔትና በሌሎች አንዳንድ ምክንያቶች ምዝገባ ያልተካሄደባቸው ትምህርት ቤቶች መኖራቸውን አንስተው፣ በትምህርት ቤቶቹ ዛሬና ነገ በመመዝገብ ለማጠናቀቅ እየተሰራ መሆኑን ገልጸው፣ በምዝገባ ወቅት የተፈጠሩ ስህተቶችም ለማረም እየተሰራ ስለመሆኑ ደግሞ አክለዋል።
ነገር ግን አንድ የተወሰነ በጣም ጥቂት ትምህርት ቤቶች የአማራ ክልል ላይ የኢንተርኔት አገልግሎትም ሌላም ጉዳዮች በመኖራቸው ምክንያት ዛሬና ነገ ላይ በተቻለ መጠን እስከ አርብ ባሉት እንዲያጠናቅቁ ነግረናቸዋል ማለት ነው። እነዛም በትምህርት ቤት ደረጃ ያሉ ውስን ትምህርት ቤቶች ናቸው። ከዛ ያለፈ ምዝገባው already ስለተጠናቀቀ ምዝገባ data ጋር ከተመዘገቡ በኋላ መረጃውን ይዘን መረጃውን የማጥራት የማደራጀት ስራ እንሰራለን። እዛ መረጃ ላይ አንዳንዴ የፎቶ ችግር መኖሩን ስናስተውል፣ የስም አንዳንድ data ዎች መግባት ያለባቸው አለመግባታቸውን ስናቅ እነዛ data ዎች እንዲገቡ መልሰን ከዛ ትምህርት ቤት እና ከዛ ተማሪ ጋር የምናደርገው communication ግን አንድ ሳምንት ያህል አብሮን ይቆያል ማለት ነው። Data ውን ይጠራል፣ በደንብ ጠርቶ ለቀጣይ ፈተና መዘጋጀት ስላለበት ማለት ነው።
በዚህ ምዝገባ ሂደት በአጠቃላይ በተለያዩ ምክንያቶች ምዝገባ ያልተካሄደባቸውን አካባቢዎችን ሳይጨምር ከ600 ሺህ በላይ ተማሪዎች መመዝገባቸው ዋና ዳይሬክተሩ ለአሻም ተናግረዋል።
መደበኛ በማታና በርቀት 277,639 በተፈጥሮ ሳይንስ፣ እንደዚሁም 267,364 በማህበራዊ ሳይንስ፣ በድምሩ 545,003 ተማሪ በዚህ በመደበኛው ተመዝግበዋል ማለት ነው። በሌላኛው ድጋሚ የሚፈተኑ private፣ ይሄ ከዚህ በፊት ተፈትነው ውጤታቸውን ለማሻሻል ደግሞ እንደገና የሚመዘገቡ አሉ። Private student የምንለው በራሳቸው ተዘጋጅተው ከትምህርት ቤት ውጭ ነገር ግን ድጋሚ ተፈትነው ውጤታቸውን ለማሻሻል የሚፈተኑ ልጆች አሉ። እነሱ በድምሩ 49,939 ልጆች ተመዝግበዋል ማለት ነው። 545,003 እነዚህ ተማሪዎች ናቸው የተመዘገቡት። እንግዲህ 600 ምናምን ሺህ ማለት ነው። ይሄ
ከአማራ ክልል ውጭ ምዝገባ ላይ ያልተካተቱ ተማሪዎች ካሉ በቀጣይ ቀናት ውስጥ የማጣራት ስራዎች ተሰርተው የሚከናወኑ በመሆኑ ያልተመዘገቡ ተማሪዎች በቀጣይ ቀናት እንደሚመዘገቡም አስታውቀዋል። ተመልካቾቻችን፣ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን። የግብፅ ሕዝብ በ72 ቀናት ውስጥ በ250 ሺህ መጨመሩ ተገለጸ። በአሁኑ ወቅት የሀገሪቱ ጠቅላላ የሕዝብ ብዛት ከ107 ሚሊዮን በላይ መድረሱን የግብፅ የሕዝብ ስብሰባና ስታቲስቲክስ ማዕከላዊ ኤጀንሲ አስታውቋል። ዋና ከተማዋ ካይሮ 10.4 ሚሊዮን ዜጎችን በመያዝ ከፍተኛ የሕዝብ ቁጥር ከሚያስተናግዱ የሀገሪቱ ከተሞች ቀዳሚ ሆናለች ተብሏል። በ2030 የግብፅ ጠቅላላ የሕዝብ ቁጥር 117 ሚሊዮን ሊደርስ እንደሚችል የማዕከላዊ ኤጀንሲው መረጃ ያመላክታል። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን በዶናልድ ትራምፕ ላይ የተሞከሩትን የግድያ ሙከራዎች በተመለከተ ኢራን ውንጀላዋን አስተባበሉ። ፕሬዝዳንቱ አክለውም ኢራን ማንንም ለመግደል አልሞከረችም፣ ሞክራም አታውቅም ብለዋል። ኃይለ ገብርኤል ታደሰ።
የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን በ2004 ከዚህ ቀደም በሕይወታቸው ላይ ከተደረጉት ሁለት ሙከራዎች በኋላ ሀገራቸው ተመራጩን የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕን ለመግደል ማሴሯን ተከትሎ የቀረበባትን ውንጀላ አስተባብለዋል። ፔዜሽኪያን ከአሜሪካው ኤንቢሲ ኒውስ ጋር ባደረጉት ቃለ ምልልስ የኢራን የኒኩለር መርሃ ግብር ሰላማዊ መሆኑን በመግለጽ ትራምፕን ለጦርነት እንዳይጋለጥ አስጠንቅቀዋል። በዩናይትድ ስቴትስ ባለስልጣናት ስለተገለጸው በትራምፕ ላይ ስለተዘገበው የግድያ ሴራ የተጠየቀው ፔዜሽኪያን ኢራን ማንንም ለመግደል አልሞከረችም፣ ሞክራም አታውቅም ብለዋል።
ይህ እስራኤልና ሌሎች ሀገራት ኢራኖፎቢያን ለማራመድ እየነደፉት ካሉት ዘዴዎች አንዱ ነው። ቢያንስ እኔ እስከማውቀው ድረስ ኢራን ማንንም ለመግደል ሞክራ አታውቅም።
ዶናልድ ትራምፕን ለመግደል ኢራናዊ ሴራ በጭራሽ አልነበረም እያልክ ነው?
በጭራሽ፣ በምንም መንገድ።
ፕሬዚዳንቱ በመጀመሪያ የስልጣን ዘመናቸው በኢራን ላይ ጠንከር ያሉ ፖሊሲዎችን ተግባራዊ አድርገዋል። የተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ስልጣናቸውን ሊረከቡ ጥቂት ቀናት በቀሩበት ጊዜ የተደረገ ቃለ ምልልስ ነው። ኢራን በትራምፕ ሕይወት ላይ ምንም አይነት ሙከራ እንደማይኖር ቃል ለመስጠት ፈቃደኛ መሆኗን የተጠየቁት ፔዜሽኪያን ይህንን ለመጀመር ሞክረን አናውቅም፣ እናም በጭራሽ አንችልም ብለዋል። በህዳር ወር የአሜሪካ የፍትህ ዲፓርትመንት አንድ ኢራናዊ ሰው የሪፐብሊካን ፕሬዚዳንታዊ እጩ በነበሩበት ወቅት ትራምፕን ለመግደል ፈጽሟል በተባለው ግድያ ወንጀል ክስ መስርቷል። የአሜሪካ ባለስልጣናት ሴራው ኢራን በመጀመሪያ ጊዜ ስልጣን ዘመናቸው ባዘዙት የዩናይትድ ስቴትስ ሰው አልባ አውሮፕላን ባግዳድ ላይ የተገደለው የኢራን ከፍተኛ ጄኔራል ቃሲም ሱሌማኒን ሞት ለመበቀል የምታደርገው ጥረት አካል ነው ማለታቸው ይታወሳል። ትራምፕ ባለፈው ዓመት በአሜሪካ የምርጫ ቅስቀሳ ወቅት እንደተናገሩት ኢራን እሱን ለመግደል ከተሞከረው ጀርባ ሆና ሊሆን ይችላል ብለዋል። ባለፈው ዓመት በተካሄደው የአሜሪካ ምርጫ ያሸነፉትና ሰኞ ስራቸውን የሚጀምሩት የ78 ዓመቱ አዛውንት በዘመቻው ወቅት ከተደረጉት ሁለት የግድያ ሙከራዎች ተርፈዋል። አንደኛው በመስከረም ወር በዌስት ፓልም ቢች ፍሎሪዳ ኮርስ ላይ ጎልፍ ሲጫወቱና ሌላኛው ደግሞ በሐምሌ ወር በፔንሲልቬኒያ ውስጥ የድጋፍ ሰልፍ ወቅት ነበር። መርማሪዎቹ በሁለቱም ሙከራዎች ውስጥ የኢራን ተሳትፎ ምንም አይነት ማስረጃ አላገኙም። የኢራንን የኒውክሌር መርሃ ግብር በተመለከተ ፕሬዚዳንቱ ሰላማዊ እንደሆነና ቴሄራን የኒኩለር መሳሪያ እንደማትፈልግ በድጋሚ ተናግረዋል። በትራምፕ የመጀመሪያ የስልጣን ዘመን ዩኤስ ከ2015 የጋራ አጠቃላይ የድርጊት መርሃ ግብር ስምምነት ስድስት ሀገራት ሲፈርሙ ራሷን ማግለሏ ይታወሳል። ስምምነቱ በኢራን ላይ የተጣሉ ኢኮኖሚያዊ ማዕቀቦችን ማንሳትና ኢራን በምላሹ የኒኩለር የማምረት አቅሟን ለመገደብ የሚያስችል ነበር። የባይደን አስተዳደር በበኩሉ የ2015ቱን የኒኩለር ስምምነት ለማደስ ከኢራን ጋር በተዘዋዋሪ መንገድ ውይይቶችን አድርጓል። ነገር ግን ውይይቶቹ ስምምነት ላይ መድረስ አልቻሉም። ትራምፕ በቅርቡ ባደረጉት የፕሬዝዳንታዊ ምርጫ ዘመቻ የአሜሪካ አጋር እስራኤል የኢራንን የኒኩለር መስሪያ ቤቶች ልትመታ እንደምትችል አስፈራርተዋል። የኢራኑ ፕሬዝዳንት ለኤንቢሲ ኒውስ እንደተናገሩት ትራምፕ በአካባቢውና በዓለም ላይ ሰላም እንዲሰፍን እንጂ በተቃራኒው ለደም መፍሰስ ወይም ለጦርነት አስተዋጽኦ አያደርግም ብዬ ተስፋ አደርጋለሁ። ለማንኛውም እርምጃ ምላሽ እንሰጣለን። ጦርነትን አንፈራም፣ ግን አንፈልገውም ብለዋል። ከትራምፕ ጋር የመነጋገር እድልን በተመለከተ ተጠይቀው ያጋጠመን ችግር በውይይት ላይ አይደለም፣ ከንግግሮቹና ከውይይቶቹ በኋላ በሚነሱ ቃላቶች ውስጥ ነው። ቃሉንና ግዴታዎቹን ያልጠበቀው ሌላኛው አካል ነው በማለት ወቅሰዋል። ራሱን አንጻራዊ ለዘብተኛ አድርጎ የገለጸው ፔዜሽኪያን ኢራን በመርህ ደረጃ ከሁለተኛው የትራምፕ አስተዳደር ጋር ለመነጋገር ክፍት ነች ብለዋል። ነገር ግን ዩናይትድ ስቴትስ ከዚህ ቀደም የገባችውን ቃል እንዳልተወጣችና የኢራን መንግስትን ለመጣል ጥረት አድርጋለች ሲሉ ከሰዋል።
ከፕሬዝዳንት ትራምፕ ጋር ከዋሽንግተን ጋር በቀጥታ ግልጽ ውይይት ለማድረግ አሁንስ ፈቃደኛ ነዎት?
ያጋጠመን ችግር በውይይቱ ላይ አይደለም። ቃል መግባት ያለብን ከንግግርና ከውይይት በሚነሱ ሀሳቦች ውስጥ ነው። እኛ መፈጸም ያለብንን ቃል ኪዳኖች በሙሉ አጽንተናል። ነገር ግን በሚያሳዝን ሁኔታ የገባውን ቃልና ግዴታ ያልጠበቀው ሌላኛው አካል ነው።
ፔዜሽኪያን በሐምሌ ወር ከተመረጡ በኋላ በክልሉ ውስጥ ባሉት ተከታታይ ከባድ ችግሮች ምክንያት ጫናዎች አጋጥሟቸዋል የሚሉ ሀሳቦች ይነሳሉ። የእስራኤል ጦር፣ በሊባኖስ የሚገኘው የሂዝቦላ ኃይል፣ የሐማስ ታጣቂዎች፣ የቴህራን የቅርብ አጋር የሶሪያ አሳድ መንግስት ባለፈው ወር መውደቅና የእስራኤል ጥቃት በአካባቢው ከፈጠሩት ጫናዎች ውስጥ ናቸው። ነገር ግን ፕሬዝዳንቱ የኢራን አቋም ተዳክሟል የሚለውን ሀሳብ አስተባብለዋል። ምንም የሚያገናኘው ነገር አላገኘውም። በአገሪቱ ውስጥ ካለፈው ዓመት ጋር ሲነጻጸር የበለጠ ወጥ ነን፣ እኛ የበለጠ ጠንካራ ነን፣ የተሻለ ተሳትፎ አለን፣ የበለጠ ጠንካራ ደህንነት አለን ብለዋል። በቀጠናው ኢራን ልትፈጥር የምትችለው ስምምነት ለመደራደር ሚና አላት ወይ ተብሎ ሲጠየቅ በአካባቢው ሰላም እንዲሰፍን የምንችለውን ሁሉ እናደርጋለን ብለዋል።
አሜሪካ ኩባን ሽብርተኝነትን ከሚደግፉ ሀገራት ዝርዝር ውስጥ አወጣች። ይህን ተከትሎ ኩባ 553 የፖለቲካና በተቃውሞ ሰልፍ ወቅት የታሰሩ ታራሚዎችን ለመልቀቅ ማቀዷ አስታውቃለች። ዋይት ሀውስ ባወጣው መግለጫ ጆ ባይደን ለአዲሱ ተመራጭ ፕሬዚዳንት ዶናልድ ትራምፕ ስልጣን ከማስረከባቸው በፊት ያስተላለፉት የመጨረሻው ውሳኔያቸው ነው ብሏል። እንደ ፍራንስ 24 ዘገባ ከሆነ ኩባ ሽብርተኝነትን ከሚደግፉ ሀገራት ዝርዝር የተካተተችው በ2021 ፕሬዚዳንት ባይደን ስልጣን ላይ በነበሩበት ወቅት ነው። ዶናልድ ትራምፕ ፕሬዚዳንታዊ ስልጣናቸውን በመጪው ሰኞ ከጆ ባይደን በይፋ ይረከባሉ ተብሎም ይጠበቃል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። በአፋር ክልል ከመሬት መንቀጥቀጡ ጋር ተያይዞ የተፈናቀሉ ዜጎች የሚደረግላቸው ድጋፍ በቂ እንዳልሆነ ተፈናቃዮቹ ለአሻም ተናገሩ። በአፋር ክልል ሰመራ ከተማ ሰማይ ጠቀስ ሕንፃዎችን መስራት እንደማይመከር የስነ ምድር ተመራማሪዎቹ ለአሻም ተናገሩ። በመንግስት የልማት ስራዎች አፈጻጸም ላይ የአመራር ብቃትና አቅም ውስንነት እንደሚስተዋል በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራህ ተናገሩ። ከውጭ የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን በዶናልድ ትራምፕ ላይ የተሞከሩትን የግድያ ሙከራዎች በተመለከተ ኢራን መወንጀሏን አስተባበሉ። ለዛሬ ረቡዕ ጥር 7 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። አሻም ለኢትዮጵያችን።